እንኳን ለአዲሱ ዓመት በሰላም አደረሳችሁ ይላል የዝግጅታችን አጋር ብርሃን ባንክ። ብርሃን ባንክ በአዲሱ ዓመት ልዩ ስጦታ ይዞሎት መጥቷል። እስከ 5000 ብር የሚያሸልም ዕጣ ነው። ለበዓል ከውጭ ሀገራት ከወዳጅ ዘመዶ የተላከሎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሀብሽል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር ተጨማሪ 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ከብርሃን ይቀበሉ፣ በብርሃን ይመንዝሩ። መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የምሽቱን ጨዋታ እንመልከት። እስራኤልን ከጣሊያን ጋር ያገናኘው ጨዋታ ዘጠኝ ግቦችን የተመለከትንበት ጨዋታ ነው። እናንሳው ይህንን ጉዳይ። በእስራኤል በኩል ቀዳሚ ነበሩ አይደል? ግብ በማስቆጠር በኩል። ለጣሊያን ብሔራዊ ቡድን ባለፉት ጊዜያቶች የደስታም የሀዘንም ጊዜ ነበረ እና የጣሊያን እግር ኳስ በጣም ትልቅ እግር ኳስ ሆኖ እዚህ ደረጃ ላይ የተገኘ የእግር ኳስ ሀገርም ነውና እንመልከተው። ድራማ የነበሩበት ጨዋታ ነው። እናንሳ ይህን ጉዳይ።
ማይታመን ጨዋታ ነው። ጣሊያኖቹ incredibile እንደሚሉት አይነት ፍጹም የሚያስገርም ነው የነበረው። የዘጠኝ ጎሎች ጨዋታ መሆኑ ብቻ ሳይሆን ሁለት ራስ ላይ የተቆጠሩ ጎሎች ነበሩ። ጣሊያን ከተቆጠሩባት ጎሎች መካከል ሁለቱ የጣሊያን ተጫዋቾች ማኑኤል ሎካቴሊ እና በኋላ ደግሞ አሌሳንድሮ ባስቶኒ ራሳቸው ላይ አስቆጥረዋል። ከዚያ ውጪ ጣሊያን ጨዋታውን በእስራኤል ሁለት ጊዜ ተመርታለች። አንድ ጊዜ 1-0፣ ሌላ ጊዜ 2-1። ደግሞ በኋላ የጣሊያን ብሔራዊ ቡድን ጨዋታውን 4-2 ይመራ ነበር 87ኛው ደቂቃ ሲሆነው። ከ87ኛው ደቂቃ በኋላ ግን እስራኤል ሁለት፣ ጣሊያን ደግሞ አንድ ጎል አስቆጥረዋል ማለት ነው። ከ87ኛው ደቂቃ በኋላ ብቻ ሶስት ጎል ተቆጥሯል። ምክንያቱም ከዛ በኋላ የእስራኤል ብሔራዊ ቡድን 4-4 ሆነ። መጨረሻ ላይ ነው ሳንድሮ ቶናሊ ሌላ ጎል አስቆጥሮ መጨረሻ ላይ የጣሊያን ብሔራዊ ቡድን ጨዋታውን 5-4 ያሸነፈውና በቀጥታ ወደ ዓለም ዋንጫ ለማለፍ ያለውን ተስፋ ይዞ የቆየው። ዛሬ ኖርዌይ ከሞልዶቫ ጋር ጨዋታውን ያደርጋል። የኖርዌይ ብሔራዊ ቡድን አሁንም 12 ነጥቦች አሉት። እንደምታስታውሽው የአሰልጣኝ ሉቺያኖ ስፓሌቲ የመጨረሻ ጨዋታ ከኖርዌይ ጋር ኦስሎ ላይ ያደረጉት ጨዋታ ነበር። 3-0 ተሸንፈዋል። ያው የጣሊያን ብሔራዊ ቡድን ከ2006ቱ የዓለም ሻምፒዮን ከሆነበት የዓለም ዋንጫ በኋላ በዓለም ዋንጫ ከተሳተፈም ውጤቱ በጣም መጥፎ ነው። ልክ እንደ 2010 እና እንደ 2014 የዓለም ዋንጫዎች ሁሉ ደግሞ ያለፉትን ሁለት የዓለም ዋንጫዎች አልተጫወተም፣ 2018 እና 2022። ይሄ አራት ጊዜ የዓለም ዋንጫ ላሸነፈና ከትልልቅ የዓለማችን የእግር ኳስ የኃይል ማዕከላት መካከል አንዱ ለሆነ ቡድን የማይታሰብ ነበር። 2010 ላይ ያው አንዳንዴ ተመልሰህ አትምጣ የሚሉት ነገር አለ። Second act መጥፎ ነው ይላሉ ብዙ ጊዜ በእግር ኳስም በፊልምም በምንም በሌላም ነገር second act ነበር ለማርቼሎ ሊፒ የደቡብ አፍሪካዊ የዓለም ዋንጫ። ራሳቸው የዓለም ሻምፒዮን ናቸው። በመሀል ሮቤርቶ ዶናዶኒ የጣሊያን ብሔራዊ ቡድን አሰልጣኝ ሆኖ የዩሮ 2008 ውድድርን እሱ ነበር ያሰለጠነው። ግን እሳቸው መጡ፣ የከፋ ነበር። 2014ም ላይ ቼዛሬ ፕራንዴሊ ነበሩ አሰልጣኝ የነበሩት። እንዲያው ጣሊያን በ international እግር ኳስ ጥቂት እፎይታ፣ ጥቂት ደስታ ካገኘች በአውሮፓ ዋንጫ ነው የነበረው። የ2008ቱ ቡድን ብዙ ርቀት አልሄደም፣ ግን ጥሩ ቡድን ነበር። 2012 ላይ በፍጻሜው የተሸነፉበት የ4-0 ውጤት ይታወስ ነበር እንጂ በውድድሩ ላይ ግን በጣም ጥሩ ቡድን ነበር። 2016 ላይ አሰልጣኝ አንቶኒዮ ኮንቴ በመለያ ምት በጀርመን እስኪሸነፍ ድረስ ግሩም ቡድን ነበር የገነባው። የ3-5-2 ይጫወት የነበረው ቡድን 2021 ላይ ደግሞ በሮበርቶ ማንቺኒ ስር የአውሮፓ ሻምፒዮን ሆኑ። በአውሮፓ ዋንጫ ደህና ናቸው። ሻምፒዮን ሆነዋል። ፍጻሜ ደርሰዋል። ሩብ ፍጻሜ እንደዚህ ደርሰዋል። በዓለም ዋንጫ ግን ያለፉት ሁለት አራት የዓለም ዋንጫዎቻቸው አራት ጊዜ የዓለም ዋንጫ ላሸነፈው ቡድን በጣም የከፋ ነበር። ያለፉትን ሁለት የዓለም ዋንጫዎች መውደቃቸው ትልቅ የእግር ኳስ ቀውስ እንዳለ የጣሊያን እግር ኳስ ውስጥ የሚያሳይ ነው እና አሁን በታሪካቸው ለሶስተኛ ጊዜ ብቻ የዓለም ዋንጫ አሸንፈው የሚያውቅን ሰው አሰልጣኝ አድርገው ሾሙ። ይሄ ይገርመኛል በአንድ በኩል፣ ምክንያቱም አራት ጊዜ የዓለም ዋንጫ ያሸነፈ ስብስብ ውስጥ ስንት ተጫዋቾች ነበሩ ማለት ነው? ስንት ወደ አሰልጣኝነት የተሸጋገሩ ተጫዋቾች ነበሩ ማለት ነው? ከእነዚህ መካከል ግን በታሪክ ሶስተኛው ብቻ ነው ጄናሮ ጋቱሶ። እና የመጀመሪያውን ጨዋታ ባለፈው ኤስቶኒያን 5-0 በማሸነፍ ጀመረ። የጎል ልዩነት በጣም አስፈላጊ ነው። አሁን እንኳ ከትላንትናው ጨዋታ በኋላ በኖርዌይና በጣሊያን መካከል ዛሬ ኖርዌይ ጨዋታውን ያደርጋል። ሞልዶቫ ጥሩ ቡድን አይደለም። የጎል ልዩነቱ ሊሰፋ ይችላል፣ ግን 6 የጎል difference አለ። አሁን ጨዋታዎቹ እንደዚህ ይቀጥሉና የመጨረሻው ጨዋታ ሲደረግ ኖርዌይና ጣሊያን ናቸው የሚገናኙት። እንደው እስከዛ የ3 ነጥቡ ልዩነት እንደተጠበቀ ይቆያል እንኳ ቢባል፣ ስለዚህ straight shootout ይሆናል። ፊት ለፊት አንደኛው አንደኛውን ጥሎ ለማለፍ የሚደረግ ጨዋታ ይሆናል። ግን የጎል ልዩነት ደግሞ በጣም አስፈላጊ ነው። የጎል ልዩነቱ በጣም ከሰፋ ይሄ የኖርዌይ ቡድን ጥሩ ቡድን ነው። ኤርሊንግ ሃላንድ፣ አሌክሳንደር ሶርሎት፣ ማርቲን ኦዴጋርድ፣ አንቶኒዮ ኑሳ አይነት በጣም ጥሩ ጥሩ ተጫዋቾች ያሉት ቡድን ግን እንደው manageable የሆነ የጎል ልዩነት መኖር አለበት። በቀደም ኢስቶኒያ ላይ ያንን ያደረጉት 5-0 እንዲያስቆጥሩ የሚጠበቀው የጎል ልዩነት ነው የነበረው። ምንም ችግር የነበረው እስከ 40 ምናምነኛው ደቂቃ ድረስ ጎል አለማስቆጠራቸው ነበር። ሁለተኛው አጋማሽ ላይ ጎሎቹን አስቆጥረዋል። የትላንትናው ጨዋታ ከእስራኤል ጋር የተደረገ ነው እና እንደምታውቂው የእስራኤል ብሔራዊ ቡድን አሁን በመካከለኛው ምስራቅ ባለው የፖለቲካ ውጥረት ምክንያት በእስራኤል አይደለም ጨዋታውን የሚያደርገው፣ በቴል አቪቭ ወይ በቤርሺባ ወይ በሌላ የእስራኤል ከተማ አይደለም ወይ በሀይፋ አይደለም ጨዋታውን የሚያደርገው። አሁን ትላንት በቡዳፔስት ነው ጨዋታው የተደረገው። አንዳንድ ጊዜ የፖለቲካ መልእክቶቹ የሚያሳዝኑ ናቸው። ምክንያቱም የትላንትና የፖለቲካ ስሜት የተጫነው ድባብ ነበር። እንግዲህ 20,000 ተመልካች ገደማ ማስተናገድ ይችላል ስቴዲየሙ፣ ግን 2300 ተመልካች ብቻ ነበር ስቴዲየም ውስጥ የነበረው። በጣም አነስተኛ የተመልካች መጠን የነበረው። በኋላ ደግሞ የጣሊያን ብሔራዊ ቡድን ተጫዋቾች October 7 በሀማስ ተፈጽመዋል ለተባለው ጥቃት ሀዘናቸውን ለመግለጽ ጥቁር ምልክት አድርገው ነው የገቡት። በጣም በርካታ በርካታ ደጋፊዎች አልነበሩም፣ ግን የነበሩት የእስራኤል ብሔራዊ መዝሙር ይዘመር በነበረበት ጊዜ ደግሞ የተቃውሞ ድምጽ ያሰሙ ነበር እና የፖለቲካ ድባብ የተጫነው ጨዋታ ነው የነበረው። እና እንዳልኩት ግን ሜዳ ውስጥ የነበረው ነገር ፍጹም የማይታመን ጨዋታ ነው የነበረው። አንደኛ የአሰልጣኝ ጄናሮ ጋቱሶ መጠነኛ ለውጦች አድርጓል በጨዋታው ላይ፣ ግን አስቀድሞ ጎል ተቆጥሮበት ነበር። 16ኛው ደቂቃ ላይ ነው ራሱ ላይ አስቆጥሮ የነበረው የጣሊያን ብሔራዊ ቡድን። ከዚያ በኋላ አቻ ሆኖ ግን እንደገና 2-1 መርተው ነበር በሁለተኛው አጋማሽ እስራኤሎች። ከዚያ በኋላ ነው ማቴዎ ፖሊታኖ፣ ጃኮሞ ራስፓዶሪ፣ ሞይስ ኪን ሁለት ጎሎች አስቆጥሮ 4-2 መምራት ጀምረው የነበረው። ከዚያ በኋላ ነው ደግሞ የእስራኤል ብሔራዊ ቡድን ሁለት ጎሎች አስቆጥሮ ጨዋታው 4-4 ሆነ። መጨረሻ ላይ ቶናሊ ሌላ ጎል አስቆጥሮ አሸነፉ ማለት ነው። እና በጣም ብዙ ስህተቶች የነበሩት ነው። ለሁለቱም ግብ ጠባቂዎች ጥሩ ጨዋታ አልነበረም። ለጂጆ ዶናሩማ እንዲያውም እድለኛ ነበር ጂጆ ዶናሩማ። መጀመሪያ የእስራኤል ብሔራዊ ቡድን ጎል አስቆጥሮ አርቢትሩ ጥፋት ነው ብለው የጎሉን ሻሩት እንጂ VAR በእነዚህ ውድድሮች ላይ ተግባራዊ አይደለም እንደምታውቂው በዓለም ዋንጫ የማጣሪያ ጨዋታዎች ላይ። እና VAR ተግባራዊ ቢሆን ኖሮ አስቀድሞም ጎል ሊቆጠርበት ይችል ነበር ማኑኤል ሎካቴሊ ራሱ ላይ ጎል ከማስቆጠሩ አስቀድሞ። እና ለሁለቱም ግብ ጠባቂዎች ያው ዘጠኝ ጎል ከተቆጠረ ግብ ጠባቂዎቹ ጥሩ ምሽት እንዳላሳለፉ መቼስ መገመት ይቻላል። እና ሁለት ራስ ላይ የተቆጠረ ጎል ያየንበት በጣም አስደናቂ ጨዋታ ነበር። ማይታመን ጨዋታ ነበር እና illogical የሆነ ጨዋታ ነው የነበረው። በእስራኤል ብሔራዊ ቡድን በኩል የእስራኤል ብሔራዊ ቡድን አሰልጣኝ ቤን ሺሞን የ3-4-2-1 formation ን ነው ወደ ጨዋታው ይዘው የገቡት። ግን ቡድኑ በሚከላከልበት ጊዜ በአምስት ተከላካዮች በ back five ነው ይከላከል የነበረው። በ formation 3-4-2-1 ይባል እንጂ ከፊት አጥቂ አልነበራቸውም በጭራሽ። ቡድኑ ኳስ በሚቆጣጠርበት ጊዜ የሀሰተኛ 9 ቁጥር ሚና አይነት ኃላፊነት ኖሮት የተጫወተው ግሉህ የሚባለው ተጫዋች በጥልቀት ወደ ኋላ ይመለስ ነበር። በተቃራኒው ደግሞ አማካይ ሆኖ ጨዋታውን የጀመረው ዶም ፔሬትስ የሚባለው በጨዋታው ላይ ጎል ያስቆጠረው ተጫዋች ደግሞ የእሱን ቦታ ተክቶ ከተጋጣሚ ቡድን የመከላከል መስመር ጀርባ እንደ አጥቂ የሚሮጠው ተጫዋች ይሆናል። ከነሱ ጀርባ በጣም ጥሩ፣ ጣሊያኖቹ ራሳቸው እንደሚሉት ግሩም trequartista አላቸው፣ ቢቶን የሚባል ተጫዋች ከቀኝ ነው የሚጀምረው። ግን ብዙ ጊዜ የቢቶን በፔሬትስ የሚተውን ክፍት ቦታ ወደ central ቦታዎች እየገባ የሚሞላ አይነት ተጫዋች ነው። ጄናሮ ጋቱሶ ሲጀምር 4-4-2 ይመስል ነበር። ሁለት አጥቂዎች ተጠቅመዋል፣ ማቴዎ ሬቴጊና ሞይሴ ኪን። ትናንትና ሁለቱም ግሩም ነበሩ። ምሳ ያው የሞይስ ኪን የእግር ኳስ ሕይወት ማንሰራራት በጣም የሚያስገርም ነው። ገና በ16 ዓመቱ ነው ለዩቬ ዋናው ቡድን መጫወት ጀምሮ የነበረው።
ከዚያ በኋላ ግን በጣም ትልቅ ተሰጥኦ ነው ተባለ። የተሰጥኦ ጥርጣሬ ኖሮ አያውቅም። ግን ብዙ ውጣ ውረዶች የነበሩት ነው። ብዙ ክለቦች ውስጥ ተዘዋውረዋል። ወደ ኤቨርተን መጥቷል። ወደ ፓሪስ ሳን ዠርማን ሄዷል። እንደገና ወደ ዩቬንቱስ ተመልሷል። ወደ ፊዮረንቲና ከሄደ በኋላ ግን ያለፈው የውድድር ዘመን በጣም የተዋጣለት የውድድር ዘመን ነበር። አሁን ትላንትና ሁለት ጎሎች አስቆጥሯል። አብሮት የተጣመረው ማቴዎ ሬቴጊ ትላንትና ሶስት የመጨረሻ ኳሶች አቀብሏል። በእንደዚህ አይነት international ውድድሮች ላይ ኦፕታ እንዲህ አይነት stat መመዝገብ ከጀመረበት ጊዜ ጀምሮ በአንድ ጨዋታ ሶስት የ assist hat-trick የሰጠ ተጫዋች አልነበረም። ከ2008 ጀምሮ መሰለኝ ኦፕታ እንዲህ አይነት stat መያዝ የጀመረው። ስለዚህ ሁለቱ ተጫዋቾች በጣም የተዋጣለት ጊዜ ነበራቸው እና 4-4-2 ነው አሰልጣኙ የተጠቀመው፣ የ4-4-2ን ነው የተጠቀመው። ሪካርዶ ካላፊዮሪ ትላንትና አልተሰለፈም። በሱ ቦታ ጃንሉካ ማንቺኒን ነው ተከላካይ አድርገው ከአሌሳንድሮ ባስቶኒ ጋር ያጣመረው። በቀደም ማቲያ ዛካኜ በኤስቶኒያው ጨዋታ በመጎዳቱ ምክንያት እሱ ወጥቶ አማካይ ነው የጨመረው። የመጀመሪያውን ጎል ራሱ ላይ ያስቆጠረው ማኑኤል ሎካቴሊ አማካይ ሆኖ ጨዋታውን ጀምሯል። ቅድም እንዳልኩት ሁለት out and out አጥቂዎችን ተጠቅሟል። ያው ጎል ማስቆጠር ስላለበት ብዙ የማጥቃት risk እየወሰደ እንደሆነ ይታወቃል። ግን ትላንትና ይሄኛው formation ንጹህ የግራ ክንፍ ተጫዋች የለውም። የግራ ክንፍ ተጫዋች የለውም እና ችግሩ እኔ በጭራሽ የ back four full back ነው ብዬ አላምንም። በአራት መስመር ተከላካይ ለሚጫወት ቡድን የሚሆን የመስመር ተከላካይ አይመስለኝም። እንግዲህ በዛ ላይ ደግሞ በቂ ሽፋን ሳይሰጠው ማለት ነው። በትላንትናው ጨዋታ ላይ የኢንተር ሚላኑ ዲማርኮ፣ ፌዴሪኮ ዲማርኮ ነበረ የግራ መስመር ተከላካይ ሆኖ የተጫወተው። የሶስት ተከላካዮች protection እንኳን እያለው በኢንተር ሚላን ብዙ የሚተች ነው። የቻምፒየንስ ሊግ የፍጻሜ ጨዋታን አይተናል አይደለም? በጣም ትልልቅ ስህተቶች ሲሰራ ግን በብዙ ጨዋታዎችም ከባርሴሎና ጋር በተለይ በመጀመሪያው ጨዋታም በጣም ጠንካራ የመከላከል record ያለው የመስመር ተከላካይ አይደለም። የመስመር አማካይ ሆኖ ነው ይጫወት የነበረው። ትናንትና የመስመር ተከላካይ ሆኖ ተጫወተና ከፊቱ ደግሞ ሽፋን የሚሰጥ ንጹህ የግራ ክንፍ ተጫዋች አልነበረም። በጨዋታ ውስጥ የሆነ እርማት አድርጓል። በኋላ አነሳዋለሁ እና የጣሊያን ብሔራዊ ቡድን በሱ ነው የጀመረው። ከፊቱ ንጹህ የቀኝ የግራ ክንፍ ተጫዋች አልነበረም። በዝም ብሎ በግራፊክስ ካየሽው ባሬላ ነው እዛ ቦታ ላይ የነበረው፣ ግን ባሬላ አማካይ ነው። ስለዚህ በልማዱ ወደ መሀል ገብቶ የሚጫወት ተጫዋች በመሆኑ ምክንያት የእስራኤል ብሔራዊ ቡድን አሰልጣኝ ቤንሺሞን ያንን የጣሊያን ብሔራዊ ቡድንን የግራ የመከላከል ድክመት ነው target ያደረጉት እና ጎሉ ከመቆጠሩ አስቀድሞ በጣም ብዙ አደገኛ አጋጣሚዎች ይፈጠሩ የነበሩት በዚያ በኩል ወይም የ formation imbalance ነበር። ሚዛኑን የሳተ formation የነበረው። በፍጹም የግራ ክንፍ ተጫዋች አልነበራቸውም። 4-4-2 ስለነበር shape ኣቸው በጣም ብዙ የ system iteration ነበር። በጣም የተለያየ formation ነው በጨዋታ ውስጥ የተጠቀመው። ብዙ ነገሮች ሲለዋወጥ አይተናል። ጄናሮ ጋቱሶ ቡድኑ በሚያጠቃበት ጊዜ 4-3-3 ነው፣ ግን በጣም 4-3-3 ነው። በዛም መንገድ የንጹህ የግራ ክንፍ የማጥቃት ተጫዋች አልነበረውም እና ብዙዎቹ አደጋዎች ይፈጠሩ የነበረው በዲማርኮ ባለበት የጣሊያን የግራ መስመር መከላከል በኩል የነበረው፣ ግን የተጫዋቹ በግል የመከላከል ድክመት እንዳለ ሆኖ በቂ ደግሞ ሽፋንም አልተሰጠውም። አሁን ሪካርዶ ካላፊዮሪ በሚሰለፍበት ጊዜ በቀደም ከኢስቶኒያ ጋር በነበረው ጨዋታ ያው አንድን የጣሊያን ብሔራዊ ቡድን ተጫዋች ከኢስቶኒያ ጋር በነበረ ጨዋታ ጥሩ ነበር፣ መጥፎ ነበር ብሎ መገምገም ትክክል አይሆንም። ኢስቶኒያ በጣም ደካማ ቡድን ስለሆነ፣ ግን ሪካርዶ ካላፊዮሪ እዛ ጨዋታ ላይ እንደ ሙሉ ጊዜ የመስመር ተከላካይም ነበር። የመሀል ተከላካይ ነው በቀደም የተሰለፈበት system። እኔ የጣሊያን ብሔራዊ ቡድን ለነገሩ በመደበኝነት በሶስት የመሀል ተከላካዮች መጫወት አለበት ነው የምለው። ምክንያቱም በቅርብ ጊዜ የተሻለውን እግር ኳስ የተጫወቱት የጣሊያን ቡድኖች ኢንተር ሚላንም ይሁን አታላንታ በሶስት የመሀል ተከላካዮችና በሁለት wing back ኦች የሚጫወቱ ናቸው። በእነዚህ ቡድኖች ውስጥ ደግሞ ብዙዎቹ ተጫዋቾች ጣሊያናውያን ናቸው። ባስቶኒ፣ ዲማርኮ፣ ራሱ ሪካርዶ ካላፊዮሪ የነበረበት የቲያጎ ሞታ ቦሎኛ በሶስት የመሀል ተከላካዮች ይጫወት የነበረ ቡድን ስለሆነ በቅርብ ጊዜ የበለጠ የተሳካላቸው የጣሊያን ቡድኖች፣ ኮንቴም በቅርብ ጊዜ አሁን ባለፈው የውድድር ዘመን በናፖሊ በአራት ተከላካዮች ቢጫወትም በሶስት ወይም በአምስት ተከላካዮች በሚከላከሉበት ጊዜ አምስት ስለሚሆኑ በአምስት ተከላካዮች የሚጫወት ቡድን ግን ትላንትና በአራት ተከላካዮች ነበር የተጫወተውና protection የለውም እንዳልኩት ከኋላ በቂ ቁጥር የለም። ደግሞ ከፊቱ የሚያግዝ cover የሚያደርግ የመስመር ተጫዋች አልተጠቀመም። ይህንን ነው እንደ ጣሊያን ብሔራዊ ቡድን weak link የተጠቀሙበት እና የመጀመሪያው ጎል ሲቆጠርም ቢቶን ቶናሊ እንዲቆጣጠረው ነበር ኃላፊነት የተሰጠው ይመስል የነበረው፣ ሊቆጣጠረው አልቻለም። ኳስ ወደ ሳጥን ተላከ። እንግዳ ጎል ነው። ሁለቱም ራሳቸው ላይ የተቆጠሩት ጎሎች በጣም እንግዳ ጎሎች ናቸው እና እንዲህ አይነት ድክመት በጣሊያን በኩል ነበር። ያንን space በተደጋጋሚ በተደጋጋሚ ያጠቁት ነበር። አሰልጣኙ በአንድ በኩል የታክቲክ ጉዳይ ነው፣ ቅድም እንዳልኩት የተጫዋቾች ምርጫ፣ የተጫዋቾች characteristics ምናምን፣ በሌላ በኩል ደግሞ የፍልሚያ ፍላጎት ማጣት አለ፣ የ spirit ችግር የሚመስል እንዲህ አይነት ነገር እናይ ነበር እና ያ ጎል የተቆጠረው በዚያ መንገድ ነው። በኋላ በመጠኑ አንዳንድ እርማቶች አድርጓል። ቡድኑ በሚከላከልበት ጊዜ በዛው ቅርጽ ቢሆንም የሚከላከለው፣ በ4-4-2 ቅርጽ ቢሆንም የሚከላከለው፣ ግን እዚያ ቦታ ላይ የበለጠ ጠንካራ የስራ ትጋት ያለውን ሳንድሮ ቶናሊን ወደ ግራ አውጥቶ መጠቀም ጀመረ። ስለዚህ የበለጠ regroup እንደማድረግ ነገር ወይ በጨዋታ ውስጥ የመጠነኛ የታክቲክ እርማት እንደማድረግ ነገር ለማድረግ ጥረት አድርጎ ነበር። የመጀመሪያ አጋማሽ ከማብቃቱ በፊት የጣሊያን ብሔራዊ ቡድን በሙከራዎች ብዛት ይበልጥ ነበር። 7-4 ስለነበሩ በ possession ይበልጥ ነበር። 58% possession ነበረው። ግን የእያንዳንዱ የእስራኤል ጥቃት የጣሊያን ብሔራዊ ቡድን ድክመት ባለበት የሜዳው ክፍል ይፈጸም የነበረ ስለነበር ጎል የሚቆጠር ይመስል ነበር። የመጀመሪያ አጋማሽ ከማብቃታቸው በፊት ሞይስ ኪን ለጣሊያን ብሔራዊ ቡድን በታሪኩ ዘጠነኛውን ጎል አስቆጥሮ 1-1 ወጥተው ነው የመጀመሪያ አጋማሽ ያበቃው። ሁለተኛው አጋማሽ ሲጀመር የጣሊያን ብሔራዊ ቡድን በጣም ተሻሽሎ ነው የመጣው። ግን ችግሩ ጨዋታው እየሄደ ከነበረበት መንገድ የተቃረነ ጎል ተቆጠረ። ፔሬትስ ነው ጎሉን ያስቆጠረው። ጣሊያን ጥሩ በጀመረበት ከመጀመሪያ አጋማሽ በተለየ ሁኔታ ተሻሽሎ በመጣበት የሁለተኛው አጋማሽ ጅማሬ የእስራኤል ብሔራዊ ቡድን ጨዋታውን መምራት የጀመረበት ጎል ተቆጠረ። ዶር ፔሬትስ እንዳልኩት በጣም interesting ታክቲካዊ ሚናን የተጫወተው። አሁን አማካይ ነው ልትይው አትችይም። ሲጀምር አማካይ ነበር። ነገር ግን ከአጥቂያቸው ከግሉሽ ጋር፣ ከሀሰተኛ 9 ቁጥር ከሆኑ ከግሉሽ ጋር ቦታ ይለዋወጥ ነበር። ከፊት በግራ በኩል በፕሪሚየር ሊግ ባለፈው ጥቂት ዓመታት የምናውቀው ማኖር ሶሎሞን ደግሞ በጣም የላቀ creative ተጫዋች ነው እና የማይተነበይ ማጥቃት፣ ብዙ fluidity የነበረው ማጥቃት ስለነበር፣ ተጫዋቾች ቦታ ቶሎ ቶሎ ይቀያየሩ ስለነበር በጣሊያን ብሔራዊ ቡድን በኩል ኃይለኛ የግራ መጋባት ነበር። ተጫዋቾች ቦታ ይለዋወጣሉ። አሁን የሁለተኛው ጎል ሲቆጠር የፖሊታኖ ሰው ነው ማኖር ሶሎሞን፣ የእስራኤል ብሔራዊ ቡድን የግራ ክንፍ ተጫዋች ነው። በቶተናምም በፉላምም ሲጫወት በዛው መንገድ ነው ይጫወት የነበረው። የእሱ ሰው ነው፣ እሱን መያዝ የነበረበት እሱ ነው። Confuse አደረገው። ከዚያ ሎካቴሊን አምልጦት ሄደ። መጨረሻ ላይ ነው ኳሱን ለዶር ፔሬትስ cross ያደረገው። እሱ ደግሞ በባስቶኒና በጃንሉካ ማንቺኒ መካከል፣ በሁለቱ የመሀል ተከላካዮች መሀል ያለን space አጥቅቶ ነው ጎሉን ያስቆጠረው። ጣሊያን ጥሩ ነበር የጀመረው። ጎል የሚያስቆጥር ካለ ጣሊያን ይመስል ነበር። ነገር ግን የእስራኤል ብሔራዊ ቡድን 2-1 መምራት ጀመረ እና ሌላ የመከላከል ስህተት ነው። የመጀመሪያው ጎል ቶናሊ የራሱን ሰው mark ማድረግ አልቻለም። ሎካቴሊ ራሱ ላይ ያስቆጠረ። ሁለተኛው ጎል ሲቆጠር የፖሊታኖም የሎካቴሊም የሁለቱም የመሀል ተከላካዮች ድክመት ነው የነበረው። ግን ጥሩ ነገሩ ለእስራኤል እስራኤል ቶሎ ነው respond ያደረገው እና በድጋሚ ሞይስ ኪን ነው ጎሉን ያስቆጠረው። የእሱ ትንሳኤ ያስገርማል በጣም። እሱ ነው የአቻነቱን ጎል በድጋሚ ያስቆጠረላቸው 54ኛው ደቂቃ ላይ። ብዙ አልቆየም። የእስራኤል ብሔራዊ ቡድን ጎል ካስቆጠረ በኋላ አንድ ደቂቃ ተኩል ገደማ መሰለኝ እና ቶሎ ነው መልስም የሰጡት። ብዙ እስራኤል መርቶ አልቆየም። እንደ የመጀመሪያ አጋማሽ ላይ ለ30 ደቂቃ፣ ለ25 ደቂቃ ገደማ መርተው ነበር። ሁለተኛው አጋማሽ ላይ ግን እንደዛ አልነበረም እና 10ኛ ጎሉ ነው ለጣሊያን ብሔራዊ ቡድን። እና ዲማርኮ ለሬቴጊ ነበር ኳሱን cross ያደረገው፣ ረጅም ኳስ። ከዛ በኋላ ሽሎሞ የሚባለው ተጫዋች ኳሱን በስርዓት ማጽዳት አልቻለም እና ያንን ትርምስ ተጠቅሞ ነው ሞይስ ኪን ያንን ጎል አስቆጥሮ የነበረው። በኋላ ተጨማሪ ሁለት ጎሎችን፣ ሶስት assist ኦች አድርጓል። አንዳንዶቹ assist ተብለው መቆጠር እንዳለባቸው እርግጠኛ አይደለሁም። ማቴዎ ሬቴጊ ግን statistically assist ተብለው ነው የሚሰጡት። ለዚህ ነው የ assist hat-trick ትላንትና እየሰራው። ፖሊታኖ ነበር ጎሉን ያስቆጠረው 3-2 ሲሆኑ ከዛ በኋላም ሌላ ተጨማሪ ጎል ተቆጥሮ 4-2 መምራት ጀምረው ነው። እንግዲህ የእስራኤል ብሔራዊ ቡድን አሰልጣኝ ቤን ሺሞን የበለጠ risk መውሰድ የጀመሩት ከዚያ በኋላ ነው። ቤን ሺሞን ሶስት የማጥቃት ተጫዋቾችን በአንድ ጊዜ ቀይሮ አስገቡ። ባሪቦ፣ የስኬል እና ሚዝራሂ የሚባሉ ተጫዋቾችን ቀይሮ አስገቡ። ቅድም እንዳነሳሁት 3-4-2-1 ነበር መነሻ system ኣቸው። ሁለተኛው አጋማሽ ላይ ግን የበለጠ offensive ነው። ሶስት ይሁን እንጂ የእስራኤል ብሔራዊ ቡድን በሚከላከልበት ጊዜ deep አምስት፣ በጣም ወደ ኋላ የሚያፈገፍጉ አምስት ተጫዋቾችን ነው ይጠቀም የነበረው። ከነዛ ለውጦች በኋላ ግን አንድ ተከላካይ አስወጥተው ተጨማሪ አማካይ አስገብተው የበለጠ የማጥቃት ለውጥ ነው ያደረጉት። በተለይ 3-2 መመራት ከጀመሩ በኋላ 4-2-3-1 ሆነ እና ሁለት የበለጠ ሳጥን ውስጥ የሚገኙ ተጫዋቾችን፣ አዲስ የገባው ባሪቦ በጨዋታ ውስጥ አማካይ ይሁን እንጂ በሚናውን በሚተገበርበት መንገድ ሀሰተኛ 9 ቁጥር ይመስል የነበረው ዶን ፔሬትስን ወደ ሳጥን የበለጠ አስገብተው በኋላ ጋቱሶም ለዛ መልስ እንደ መስጠት አይነት ሁለት ተጫዋቾችን ቀይሮ አስገባ። ፍራቴሲና ሪካርዶ ኦርሶሊኒን እነዚህን አስገባ እና formation ኑ 4-4-2 ይሁን እንጂ የተጫዋቾቹ characteristics የተለየ ነው። ስለዚህ የጣሊያን ብሔራዊ ቡድን የበለጠ offensive ተጫዋቾች አስገባ እና ግን ተጨማሪ ጎሎች አስቆጥረው ነው። በመሀል ይገርማል። የእስራኤል መቼስ ጣሊያን ሲባል ሁሌም ትክክል ላይሆን ይችላል፣ ግን የጣሊያንን እግር ኳስ የምናስበው ከመከላከል መላቅ ጋር ነው እና እያንዳንዱ የእስራኤል ማጥቃት ጎል የሚቆጠርበት ይመስል ነው። 3-2 እየመሩ ዶናሩማ ነው አንድ አስደናቂ ሙከራ አድኖ 3-3 እንዳይሆን ያደረገው። እስራኤል ለማጥቃት በሄደ ቁጥር ጎል የሚያስቆጥር ይመስል ስለነበር በኋላ 4-2 መምራት ጀመሩ። ራስፓ ጎል አስቆጠረ። ራስፓዶሪ፣ ካምቢያሶና ራስፓዶሪ ነበሩ የተጣመሩት እና 4-2 ሆኑ። የግሩም ጎል ነበር። ማለቅ አለበት አይደለም? ምክንያቱም 4-2 እየመራ ነው፣ ጣሊያን ነው እና ያ ጎል የተቆጠረው በ81ኛው ደቂቃ ነው። ከ10 ደቂቃ ያነሰ ጊዜ ነው የቀረው። ራስፓዶሪ ያው በቅርብ ጊዜ ነው ወደ አትሌቲኮ ማድሪድ የሄደው። ባለፈው የውድድር ዘመን እንደዚሁ ተቀይሮ ቀደም ከኤስቶኒያ ጋር በነበረው ጨዋታም ተቀይሮ ጎል አስቆጥሯል። ትላንትናም ተቀይሮ ጎል አስቆጥሯል። ስለዚህ በጣም ጥሩ ከተጠባባቂ ተነስቶ ልዩነት የሚያመጣ አይነት ተጫዋች ነው። ግን አላለቀም ጨዋታው። ከዚያ በኋላ ነው እስራኤሎቹ ሁለት ጎሎች ያስቆጠሩት በ2 ደቂቃ ልዩነት። 87ኛው ደቂቃ ላይ በድጋሚ ፔሬት፣ ማነው 87ኛው ደቂቃ ላይ ባስቶኒ ራሱ ላይ፣ ከዛ 89ኛው ደቂቃ ላይ ዶን ፔሬት ጎል አስቆጥሮ 4-2 ሆኖ ነበር። ከዛ በኋላ ነው እንግዲህ ሌላ ጎል የተቆጠረው። ግን አንዳንዶቹ ጎሎች ላይ ስህተት ሰርቶ የነበረው ሳንድሮ ቶናሊ ነው ከፍጹም ቅጣት ምት ሳጥን ውጪ ጎል ያስቆጠረው። ግብ ጠባቂ መወቀስ ያለበት ይመስለኛል። በዚህም ጎል ላይ ፔሬት፣ ሁለት ፔሬቶች ናቸው የነበሯቸው። የባየር ሙኒክ ግብ ጠባቂ ነበር። አሁን ባየርን ውስጥ እንዳለ እርግጠኛ አይደለም። ምክንያቱም ባየርን ተጨማሪ ተጫዋች ባለፈው January ግብ ጠባቂ አምጥቶ ስለነበር 15 ሚሊዮን ምናምን ነበር ያወጡበት። ትልቅ ተስፋ ያለው ምናምን ግብ ጠባቂ ተብሎ መጣ። ብዙዎቹ ጎሎች ላይ የእሱ የግለሰብ ስህተቶች ነበሩ። የአምስተኛውን ጎል ላይ ግብ ጠባቂው ማዳን አለበት ነበር። ሳንድሮ ቶናሊ ነው ጎሉን ያስቆጠረው እና ፍጹም የማይረሳ ነው። 5-4 ካለቀ አንድ ጨዋታ መቼስ ድራማዊ መሆኑ የተጠበቀ ነው። ግን 87ኛው፣ 89ኛው እና 95ኛው ደቂቃ ላይ ነው 91ኛው ደቂቃ ላይ ምናምን ጎል የተቆጠረው፣ ከ90ኛው ደቂቃ በኋላ በተጨማሪ ሰዓት ውስጥ ነው ጎል የተቆጠረው እና እሱ ሁሉ በጣም ያስገርማል። 91ኛው ደቂቃ ላይ ነው ሳንድሮ ቶናሊ ጎሉን ያስቆጠረው። ስለዚህ ብዙ የተለወጡ ነገሮች ነበሩት። እንግዲህ አሁን እኔ የጣሊያን ብሔራዊ ቡድን ትላንትና በተለይ በግራ በኩል የነበረውን ቀዳዳ በአንድ በኩል ሞይስ ኪን ወደ ግራ ቻናል እየወጣ እንዲጫወት ያዘዘው ይመስላል። አልፎ አልፎ እናይ ስለነበር፣ ወደ ግራ ይወጣ ስለነበር፣ ግን አብዛኛውን ጊዜ በቃ በ typical ሁለት አጥቂዎች፣ በሁለት out and out አጥቂዎች ነው ይጫወት የነበረው። አሁን ሞይስ ኪን ቡድኑ በሚከላከልበት ጊዜ በ4-5-1 ስለነበር ይከላከል የነበረው፣ ከፊት ሬቴጊ ያለ ማለት ነው። የባለፈው ዓመት የካፖካኖኒየሪ አሸናፊ፣ በጋራ 35 36 ጎሎች ያስቆጠሩ ተጫዋቾች ናቸው። ሁለቱም classic አጥቂዎች ናቸው። ግን ሞይስ ኪን ያለው አንደኛው ችሎታ ወደ መስመር መውጣት የሚችል ተጫዋች መሆኑ ነው። ወይ እሱ ያንን ኃላፊነት በሚገባ አልተወጣም እና ለዲማርኮ በቂ ሽፋን አልሰጠም፣ በቂ ከለላ አልሆነም፣ ወይ አሰልጣኙ ራሱ ታክቲካዊ ስህተት ሰርቷል እና ኤስቶኒያ በቀደም ጠንካራ ቡድን ስላልሆነ እንጂ ይሄው structural flaw ነበር። ግን ትላንትና በጣም የባሰ፣ በጣም የባሰ ድክመት ነበር እና በኋላ ግን በጨዋታ ውስጥ አንዳንድ እርማቶች አድርጓል። እንዳልኩት ሳንድሮ ቶናሊ ወደ ግራ መጥቶ በተለይ ቡድኑ በሚከላከልበት ጊዜ ልክ በሪያል ማድሪድ አንዳንድ ጊዜ ጁድ ቤሊንጋም እንደሚያደርገው ወደ ግራ ይመጣና የመከላከል ሽፋን ይሰጣል። ምክንያቱም ቪኒ የቤሊንጋም አይነት work rate፣ የመከላከል ዲሲፕሊን ምናምን የለውም። ቤሊንጋም ግን ያንን ማድረግ ይችላል። ልክ እንደዚ አይነት ልበለው። እስራኤሎቹን የቸገራቸው ነገር ግን በመጀመሪያ አጋማሽ የነበራቸው energy በሁለተኛው አጋማሽ አልነበራቸው። የመጀመሪያ አጋማሽ አንድ እኩል ነው የነበረው። ሁለተኛው አጋማሽ ላይ ግን ምናልባት በመጀመሪያ አጋማሽ ባወጡት energy ምክንያት ሊሆን ይችላል ያንን መድገም አልቻሉም። በጣም በጥልቅ ነው መከላከል ጀምረው የነበሩት። መጨረሻ ላይ አንዳንድ ጥያቄዎችን ጠይቀው ሁለት ጎሎችን ያስቆጠሩ ቢሆንም እና በጣም ድራማዊ ጨዋታ ነበር። አሁን ከእስራኤል በላይ ሆኗል። የጣሊያን ብሔራዊ ቡድን አንድ ትርፍ ጨዋታ አድርጓል፣ ግን ከእስራኤል በላይ ሆኗል። ዛሬ የኖርዌይንና የሞልዶቫን ጨዋታ ውጤት ይጠብቃሉ።
አዎ፣ በጣም ጥሩ ጨዋታ፣ 9 ግቦች የተመለከትንበትና አዝናኝ የነበረ ጨዋታ ነው። ድራማዊም የነበረ ጨዋታ ነው። እሱን ተመልክተናል።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።